ሰው ለመሆን ስለወሰናችሁ ሰው ከሆን አብረን አንድ ሳምንት ብንቀመጥ እንደ vacation ነው፣ መዝናኛ ነው። ለመተዋወቅ፣ ስም ማንተዋወቅ፣ ባህሪ ማንተዋወቅ፣ ስፖርት ማንወድ፣ በ group መንቀሳቀስ ማንወድ ሰዎች ካለን እሱን ሰው ሆነን ስለምንጀምር ለመለማመድ ይጠቅመናል። ከዚያ ባሻገር ግን አካዳሚው ከእናንተ የሚጠብቀው የመጀመሪያው ነገር የማደግ ጉጉት ነው። Growth mentality። ይሄንማ አውቀዋለሁ፣ ይሄንማ አንብቤዋለሁ፣ ይሄንማ ሰምቼዋለሁ ከሚል ተቸካይና ዘጊ አስተሳሰብ ወጥታችሁ ማንኛውም ከልምዱ ከእውቀቱ የሚያካፍላችሁን ግለሰብ አክብራችሁ ለማወቅ ለማደግ ስትጓጉ ማለት ነው። የመጀመሪያው ጉጉት ከሌለ እውቀት acquire ማድረግ ስለሚያስቸግር፣ ለመለወጥ ፍላጎት ከሌለህ የሚረዳህ የለም። ለመረዳት የመጀመሪያው step መፈለግ ነው። ለመለወጥ የምትጓጓ ከሆንክ ግን ሊያቆም የሚችል ኃይል የለም። ለጊዜው በር የሚዘጋ ይኖራል፣ ግን ጠቅሎ ሊያቆም አይችልም። ዋናው ሚስጥር ያለው በአንተ ጉጉት ውስጥ ነው። ለማወቅ ጉጉት ከሌለህ ማንም አያግዝህም፣ ቢያግዝህም አይሳካልህም። ጉጉቱ ካለህ ደግሞ ማንም አያስቆምህም። እና አካዳሚው primarily የሚፈልገው ለማደግ የሚጓጉ ሰዎች፣ ካሉበት በላይ የላቀ ነገር ለማምጣት የሚሹ ሰዎች እንድትሆኑ ይፈልጋል፣ ይጠብቃልም። ሁለተኛው ያወቅነውን ለመተግበር ቁርጠኛ መሆን። እዚህ ስለ integrity ተምረን፣ እዚህ ስለ foreign relation ልምድ ተካፍለን፣ እዚህ ስለ team አውቀን ያንን ወደ ተግባር የማንቀይረው ከሆነ ትርጉም የለውም። መስራት ይፈልጋል። በአንድ ሰፈር ውስጥ ያለች ትንሽ ኩሬ በላዋ ላይ የተንሳፈፈ ሰፋ ያለ ቅጠል ነበር። በዚህ ቅጠል ላይ አምስት እንቁራሪቶች ቅጠሉን ተጠቅመው ተንሳፈዋል። ኩሬዋ ላይ ተቀምጠዋል። ከብዙ ቆይታ በኋላ አንደኛው እንቁራሪት ወሰነ። ከአምስቱ አንደኛው ወሰነ ዘሎ ወደ ውሃ ውስጥ መግባትና ከመንሳፈፍ መዋኘት ይሻላል ብሎ ወሰነ። ጥያቄ የበርካታ ሀገራት CEO ዎች ጠይቀዋል እና 90%ቱ መልሱን አይመልስም፣ አራት እያለ። አምስት እንቁራሪት ተንሳፏል። አንደኛው ዘሎ ለመግባት ወሰነ ነው ያልኩት እንጂ ገባ አላልኩም። መወሰን መግባት አይደለም። እዚህ ሆናችሁ ወስናችሁ ሊሆን ይችላል። ወጥታችሁ ካላደረጋችሁት አይሆንም። በ military OODA loop ይባላል። ለአንድ ውሳኔ መጀመሪያ observe ታደርጋለህ፣ then orient ታደርጋለህ፣ then decide ታደርጋለህ፣ then act ታደርጋለህ። Action ካልመጣ በስተቀረ decision ውጤት አያመጣም። አዎ አስቤ ነበር፣ ወስኜ ነበር ሊባል ይችላል፣ ግን ውጤት አይመጣም። እና ሁለተኛው ከእናንተ የሚጠበቀው ያወቃችሁትን እውቀት እና ልምድ ለመተግበር መትጋት ነው። መወሰን ብቻውን በቂ ስላልሆነ በመተግበር ውጤት ለማምጣት መጣር ይህ አካዳሚ ከእናንተ የሚጠብቀው ጉዳይ ነው። ሶስተኛው ከእናንተ የሚጠበቀው የዓላማ ጽናት ነው። የዓላማ ጽናት አንድ የምንፈልገውን ነገር ለማሳካት የሚገጥመንን ፈተና መቋቋም መቻል ማለት ነው። የተከበራችሁ ሚኒስትሮች፣ ዛሬ የኢትዮጵያን ሕልውና ለማስጠበቅ ብዙ ጀነራሎች፣ ኮሎኔሎች፣ ከእናንተ በላይ ልምድ ያላቸው የቆዩ ሰዎች በላስቲክ ውስጥ በሸራ ውስጥ በየተራራው እየተኙ ነው። እነሱን እዛ አስተኝተን ነው እዚህ ሶፋ ላይ ተቀምጠን የምንወያየው። ብዙ አትደነቁ፣ ቤቱ ጠባብ ቢሆን ከከፋ ድንኳን ውስጥም ስለሚተኛ፣ ላስቲክ ውስጥም ስለሚተኛ፣ ዛፍ ጥላ ስርም ስለሚተኛ፣ ይሄን ያልተለማመደ ሰው እና የዓላማ ጽናት የሌለው ሰው የላቀውን እና የምንሻውን ነገር ለማምጣት ይቸገራል። ምክንያቱም ግብርና ሚኒስቴር እያልን ያለነው ቦቴ አድርገህ ከአርሶ አደር ጋር ዋል ነው። በእንደዚህ በሚያምር ቦታ ዋል አይደለም እያልን ያለነው። ንግድ ሚኒስቴር ምርቶቹን በየቦታው ሄደህ አይተህ እነዛን ምርት ከገዢ ጋር አገናኝ ነው እያልን ያለነው። የበለጠ ፈተና፣ የበለጠ ችግር፣ የበለጠ ተግዳሮት መጥቶ በዚያ ውስጥ አልፈን ነው የምንለውን ነገር የምናሳካው። እና የዓላማ ጽናት ከሌለ ውጤት ማምጣት እንቸገራለን። እያንዳንዱ መሪ ራሱን ከውቅያኖስ ጋር፣ ተግባርና ስራውን ከውቅያኖስ ጋር እያገናዘበ ማየት አለበት። ውቅያኖስ ሲደክመን ከዳርቻ ተቀምጠን ስናይ እጅግ የሚያዝናና፣ ገባ ብለን ስንዋኝ፣ በመርከብ ስንጓዝ፣ በጀልባ ስንጓዝ፣ በ jet ski ስንጫወት በጣም የሚያስደስት ነገር ነው። ውቅያኖስ ማየት የማይፈልግ፣ በውቅያኖስ ዳር መዝናኛ ስፍራ መስራት የማይፈልግ፣ ቤት መገንባት የማይፈልግ ሰው የለም። ደስ ይላል። ስልጣንም መያዝ የማይፈልግ ሰው ብዙ የለም። ደስ ይላል። ኮብራ አለ፣ አጃቢ አለ፣ ብዙ ነገር ከኋላ አለ። ግን ውቅያኖስና ስልጣን ሁልጊዜ የተረጋጉ አይደሉም። ያ ለዘመናት ያዝናናችሁ ውቅያኖስ አንድ ቀን በወጀብ ተነስቶ ፎቁን አፈራርሶ መንደራችሁ ሊያጠፋ ይችላል። አንድ ቀን ልጆቻችሁ ይዛችሁ ገብታችሁ ከውስጡ አንዱን ወስዶ ሊሄድ ይችላል። ወጀብ አለ፣ አውሎ ንፋስ አለ፣ መናጥ አለ። ውበት ብቻ ሳይሆን ፈተና አለው። ለአይን መማረክ ብቻ ሳይሆን አይናችንን ገልጠን ለማየት እስክንፈራ ድረስ የሚያስፈራ አደጋና ወጀብ አለው። በዚህ ስልጣን ውስጥ ሁለቱም ነገር አለ። አልፎ አልፎ የተረጋጋና ያማረ የሚያስመስል ጊዜ አለ። አልፎ አልፎ ደግሞ ፈተናው ሲመጣ የምንፈተንባቸው፣ የምንቸገርባቸው ጊዜዎች አሉ። እነዚህም ፈተናዎች እንደ አሳ ሳይሆን እንደ እንቁራሪት ሆነን መሻገር ይኖርብናል። አሳ እየዋኘ ከፊቱ ድንጋይ ከገጠመው በዋና ነው ድንጋዩን የሚያልፈው። እየዋኘ ከፊቱ እንጨት ቢገጥመው በዋና ነው እንጨቱ የሚሻገረው። መንገዱ አንድ ነው፣ መዋኘት ነው። ወይም ባጠረ ወይም በረዘመ መንገድ። እንቁራሪት ግን ትዋኝ ትዋኝና ድንጋይ ከገጠማት ትዘላለች። ዞራ ከምትዋኝ ትስፈነጠራለች። መሪ እየዋኘና መስፈንጠር እየቻለ ከሄደ በፈተና ጊዜ፣ በጋሬጣ ጊዜ፣ በታኮ ጊዜ በ normal ከሚሄደው የላቀ መጓዝ የሚያስችል ሁኔታ ሊፈጠር ይችላል። አሁን ለምሳሌ እየሰማን ባለናቸው አንዳንድ ጩኸቶች ከ normal ዋና ወጥተን በ group መስፈንጠር ብንችል ታሪክ ቀያሪ ኩነት ሊሆን ይችላል። ለመዋኘት ብቻ ሳይሆን ለመስፈንጠር፣ ለመዝለል፣ ለመሻገር የሚያበቃ ጥበብን መላበስ ያስፈልጋል። ይህንን ካደረግን በኢትዮጵያ ውስጥ የልመናን፣ የሌብነትን ቅርንጫፉን ሳይሆን ስሩን እንነቅላለን። ከስሩ ከነቀልን ልጆቻችን አይለምኑም። አንድ ዓመት 2 ዓመት ስንዴ አምርተን ማስቀጠል ተስኖን ከተውን ግን ቅርንጫፉን ነው የምንቆርጠው እንጂ ስሩ ካልተነቀለ ይመጣል ተመልሶ። ሌብነትን በእናንተ ደረጃ ብናስቆም እና ከስር ያሉ ሰዎች ደግሞ በትናንሽ ሳንቲም የሚጫወቱ ከሆነ ትርጉም የለውም። ከስሩ መንቀል ነው። ሌብነትና ልመናን ከስሩ ስንነቅል የምናስበውን ብልጽግና ልናመጣ እንችላለን። የምናመጣው ብልጽግና ሊመጣ የሚችለው ግን በአንድ ቀላል ተፈጥሯዊ ምሳሌ ነው። ጂኦሎጂስቶች እንደነገሩንና እንዳስተማሩን የአባይ ወንዝ ጀግንነት፣ የአባይ ወንዝ ማስፈራራት፣ የአባይ ወንዝ መፈለግ የመጣው ወንዝ ከመሆኑ ብቻ አይደለም፣ consistent ከመሆኑ ነው። ለሚሊዮን ዓመታት በአንድ ጅረት እየተጓዘ እየተጓዘ ሳያቋርጥ እየተጓዘ ሜዳውን ሸለቆ ስላደረገው። ይሄ አሁን ያየነው ሸለቆ ሲፈጠርም አልነበረም። አባይ እየተጓዘ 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 ዳገቱን እያፈረሰ መንገድ እየመረጠ ሸለቆ አደረገው። ሸለቆ ሲያደርግ የራሱን ድንበር አበጀ ማለት ነው። ማንም ሰው ባሻው ጊዜ ወደ ፈለገበት እንዳይወስደው በ continuum ተከታታይ በሆነ እርምጃ እዚህ ጎሐጽዮን ጋር አባይን እንኳን አውጥተህ ልታርስበት ወርደህ ልትጠጣውም ፈተና የሆነበት ዋናው ምክንያት ለሚሊዮን ዓመት እየተጓዘ የፈጠረው gorge ነው። ራሱ የሚከላከልበት፣ የራሱን አውድ የሚጠብቅበት፣ አባይን ለመገደብ you have to go all the way down ወደ እንደ ድንበር ድረስ። Continuous የሆነ የስራ ልምምድ፣ continuous የሆነ ውጤታማነት፣ continuous የሆነ ያለ መርካት ልምምድ ካለን፣ consistent ከሆን፣ ካለ ጥርጥር ኢትዮጵያ የማትደፈር፣ ረዥም ርቀት መጓዝ የምትችል፣ የምትረዳ ሳትሆን የምትረዳ አገር ማድረግ እንችላለን። ይቻላል።